ባሳለፍነው ሳምንት በታላቁ ህዳሴ ግድብ ላይ እየተደረጉ ያሉ የሶስትዮሽ ድርድሮችን አስመልክቶ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አማካሪያቸውና ዋና የግድቡ ጉዳይ ተደራዳሪ ከሆኑት ኢንጂነር ጌዲዮን አስፋው ጋር በመሆን መግለጫ ሰጥተው ነበር። እኛም ወደ እናንተ አድርሰናል።
በመግለጫው ግብጽ በራሷ ፈቃድ ያዘጋጀችውን ፕሮፖዛል ኢትዮጵያ አለመቀበሏንና በፕሮፖዛሉ ከሰፈሩና ተቀባይነት ካላገኙት ሀሳቦች መሀልም የታላቁ ህዳሴ ግድብ እስኪሞላም ሆነ ከሞላ በኋላ 40 ሚሊዮን ሜትር ኪዩብ ውሃ ከኢትዮጵያ ወደ ግብጽ እንዲለቀቅና ወደፊትም የግብጽ አስዋን ግድብ መጠኑ ከ78 ሚሊዮን ሜትር ኪዩብ በታች ሲቀንስ ኢትዮጵያ ተጨማሪ ውሃ እንድትለቅ የሚሉት ኢትዮጵያ አልቀበላቸውም ካለቻቸው ሀሳቦች ውስጥ ዋነኞቹ መሆናቸውን ነግረናቸዋል።
ነገር ግን ጉዳዩ የእያንዳንዳችን ኢትዮጵያውያንን ጉዳይ በመሆኑ በይበልጥ እንድናውቀው በማሰብ ተጨማሪ ነገሮችን እንዲነግሩን የውሃ መስኖና ኤሌክትሪክ ሚኒስትሩ አማካሪና በግድቡ ጉዳይ ላይ ዋነኛ ተደራዳሪ የሆኑትን ኢንጂነር ጌዲዮን አስፋውን እዚህ ስቱዲዮ ጋብዘናቸዋል።
እንኳን ደህና መጡ ኢንጂነር።
አመሰግናለሁ።
አዎ፣ እንግዲህ ባለፈው እንደሰማነው ግብጽ ያዘጋጀችውን ፕሮፖዛል ኢትዮጵያ አልቀበልም ብላለች። ከዛም አስቀድሞ የተቋቋመው የቴክኒክ ቡድን ደግሞ በጉዳዩ ላይ የተለያዩ ሀሳቦችን ለማምጣትና ለመወያየት በቅርቡ በሱዳን ውይይት ያደርጋል ከመስከረም 19 እስከ 22 ተብሏል። እና እስቲ ጥያቄያችንን ለመጀመር ያህል በዚህ ውይይት ላይ እርስዎም እንዲሁ የቴክኒክ ቡድኑ አባል እንደመሆኖት መጠን ምንድን ነው ከዚህ ከቴክኒክ ቡድን ውይይት የሚጠበቀው የሚለውን በማንሳት እንጀምር።
አዎ፣ እንግዲህ እንደተባለው ባለፈው ሳምንት መጨረሻ ላይ ካይሮ የተደረገው ስብሰባ ላይ ቀደም ብሎ የዚህ ውይይት አካሄድን በጣሰ መልኩ የአንድ ሀገር ሀሳብ ብቻ የቀረበበት በመሆኑ መጀመሪያ አካሄዱ ትክክል አይደለም። ቀደም ብሎ በዘጠኝ ፓርቲ የሚባለው የእያንዳንዱ ሀገር የውጭ ጉዳይ፣ የደህንነትና የውሃ ሚኒስትሮች ሶስት ሶስት ባለስልጣኖች፣ ውሳኔ ሰጪዎች ዘጠኝ ያሉበት ይህንን እንደ አውሮፓ አቆጣጠር በ May 2015 15 ምሁራንን የያዘ፣ ተመራማሪዎችን የያዘ፣ ከሶስቱ ሀገሮች አምስት አምስት ማለት ነው፣ ስለ ግድቡ ውሃ ሙሊት እና ኦፐሬሽንን በተመለከተ እንዲያጠኑ ያ ተግባር ተሰጥቷቸው ነበር እና ወደ አራት ስብሰባዎች ይሄ ኮሚቴ አካሂዷል። በካይሮ፣ በካርቱም፣ በአዲስ አበባ ማለት ነው። በመጨረሻ ላይ በ2018 September ላይ የደረሱበትን ግኝት ለውሃ ሚኒስትሮቹ ለማቅረብ ሙከራ አድርገው ነበረ እና አሁን የሚጠበቀው የካርቱሙ ስብሰባ እንግዲህ እንደ አውሮፓ አቆጣጠር ከ September 30 እስከ October 3 የ4 ቀን ስብሰባ፣ በዛ ላይ እነዚህ 15ቱ ተመራማሪዎች ከደረሱበት ቀደም ብለው በአራት ስብሰባ፣ አምስተኛው የውሃ ሚኒስትሮች ስብሰባ ከዚህ ተነስተን ውይይቱ እንዲቀጥል ነው። ያ ውይይት ሲቀጥል ሶስቱም ሀገሮች በደረሱበት የዚህ የምርምር ኮሚቴው በደረሰበት ሀሳብ ላይ ሶስቱም ሀገሮች አስተያየት የመስጠት መብት አላቸው፣ አንድ ሀገር ብቻ ሳይሆን ማለት ነው። ስለዚህ አሁን በካርቱሙ ስብሰባ ግብፅም፣ ኢትዮጵያም ሱዳንም ይሄ ምርምር ኮሚቴ በደረሰበት ሀሳብ ላይ የየራሳቸውን የሙሊትና ግድቡን የማስተዳደር ሀሳብ ላይ ሶስቱም ሀገሮች ያቀርባሉ። እንግዲህ ሶስቱም የየሀገራቸውን ጠቀሜታ በተመለከተ ነው። እነዚህን የሶስት ሀገሮች የተለያዩ ሀሳቦች በካርቱም በሚደረገው ሀሳቦች ስብሰባ ላይ ሀሳቦቹን ያቀራርባል ተብሎ ነው የሚጠበቀው።
ወደ ካይሮ ስብሰባ እንመለስና እንግዲህ ኢትዮጵያ ግብጽ ካቀረበችው ፕሮፖዛል ላይ ካልተስማማችባቸው ጉዳዮች መካከል አንደኛው የግድቡን የውሃ አሞላልና አለቃቀቅ በተመለከተ ያለው ጉዳይ ነው። በመገናኛ ብዙኃን የሚወጡ መረጃዎች ኢትዮጵያ በ6 ዓመት አሊያም በ7 ዓመት እንዲሆን ትፈልጋለች የውሃ አሞላሉና የሚለውን ነገሮች ያወጣሉ። የተዛቡ ናቸው እዛ አካባቢ የሚወጡት መረጃዎች። በትክክል ግብጽ ኢትዮጵያም ምን ያህል እንዲሆን ነው የሚፈልጉት የጊዜ ገደቡ የውሃ አሞላሉን በተመለከተ ለምንስ የሚለውን አያይዘው ቢነግሩ።
በአመዛኙ በአሞላሉ ላይ መጀመሪያም ኢትዮጵያ የራሷን የሙሊት እቅድ በሚኒስትራችን አማካይነት ለሁለቱ ሀገሮች ቀደም ብሎ ነው የተገለጸው። የኛ የግድቡ ዲዛይን በሚሰራበት ጊዜ የግድቡ አሞላል አብሮ ነው የተጠናው እና በዛ ላይ ተመስርቶ የኛ የዚህ የግድብ አሞላል ኮሚቴ ካጠና በኋላ የህዳሴ ግድብ አሞላል የታችኞቹ ሀገሮች ላይ ወይም ግድቦች ላይ ጉዳት በማያደርስ ሁኔታ የኢትዮጵያን ሀሳብ አቅርቧል እና በዛ ላይ ተመስርተው ቅድም ያልኩት አራት ስብሰባ አካሂደዋል። በአመዛኙ ባቀረብነው ሀሳብ ላይ በጣም የተለየ ነገር አልመጣም። በአመዛኙ የቀረበውን ሀሳብ የተወሰነ ማስተካከያ ተደርጎ፣ ለምሳሌ ክቡር ሚኒስትሩም ሲገልጹ እንደሰማችሁት የአባይ ፍሰት በአማካይ ከ49 እስከ 50 ቢሊዮን ሜትር ኩብ በዓመት ግድባችን ጋር የሚደርሰው የውሃ መጠን በአማካይ ከ49 እስከ 50 ቢሊዮን ነው። ያንን በ2 ዓመት ሙሉ ብንይዝ ወይም ተቀራራቢ በ2 ዓመት ሙሉን ብንይዝ እንሞላዋለን ግድቡን። ይሄ ግን በታችኞቹ ሀገራት ላይ ጎላ ያለ ተጽዕኖ ስለሚያደርስ በ3 ዓመትም የተወሰነ እየለቀቅን የተወሰነ እየያዝን መሙላትም ይቻላል። ይሄም ተመጣጣኝ ያልሆነ ምናልባት ጉዳት ስለሚያደርስ ኮሚቴው በጥልቀት ካጠና በኋላ ከ4 እስከ 6 ዓመት ብንሞላ እንደ ዝናቡ ሁኔታ ማለት ነው። ድርቅ በጣም በሆነ ጊዜ ወደ 6 ዓመት፣ ዝናቡ ጥሩ ሆኖ ፍሰቱ የአባይ ፍሰት ጥሩ በሆነ ጊዜ እስከ 4 ዓመትም ብንሞላ በታችኞቹ ሀገር ላይ ጉልህ ጉዳት አያደርስም የሚል ነው የጥናቱ። ይህንንም further እንዳልኩት በተጨማሪ ከየሀገሮቹ ጋር ተደጋጋሚ ውይይት በማድረግ ምናልባትም እስከ 7 ዓመት የኢትዮጵያ ወገን የግድቡን ግንባታ ሂደትም በመመልከት፣ ሁለተኛ የግድቡን ደህንነትም በመመልከት፣ ግድቦች ሲሞሉ ቀስ በቀስ ካልሆነ በአንድ ጊዜ በሚሞላ ጊዜ ግድቡን ጉዳት ያደርሳል፣ ወደ መፍረስም ሊያደርስ ይችላል። ስለዚህ በሙሌት ጊዜ በጣም በጥንቃቄ ከግድቡ በታች የተቀበሩ መሳሪያዎች አሉ፣ የደህንነት መሳሪያዎች። እነሱን በጥልቀት እየተከታተሉ ቀስ በቀስ የሚሞላ ነው። በሁሉም ይሄ በዓለም ላይ ያሉ የግድብ አሞላል ስርዓቶች በአንድ ጊዜ የመሙላት ሂደት የለም። የግድቡን ደህንነት እየተመለከተ ደረጃ በደረጃ ነው። ስለዚህ ከኛም አንጻር ከበታች ሀገሮችም በሚደርሰው ጉልህ ተጽዕኖ አንጻር ከ4 እስከ 6 በእኛ በኩል የቀረበ ነው። ይሄ further ይሄ ተጨማሪም ውይይት ይደረግበታል። በአንድ በኩል የእነሱንም የሚደርሰው ተጽዕኖ ስንመለከት፣ በሌላ በኩል ደግሞ በአንድ ዓመት ባዘገየን ቁጥር ከ15860 ጂጋዋት በሰዓት የማምረት በአመት ስላለ አመት ሲዘገይ ያ ምርት ተሸጦ የሚያስገኘውን ገቢ የምናጣበት ሁኔታ ነው። ይሄ አንዱ የድርድር አካል ነው። ባዘገየነው ቁጥር በየአመቱ ያንን ኃይል ካላመነጨንና ቀደም ብሎ በታለመው መሰረት ለውጭም ኤክስፖርት ይደረጋል፣ ለሀገር ውስጥም ፍጆታ ይውላል ብለን በአመት ይህን ያህል እናገኛለን ብለን ጥናቱ የተመነው አለ ገቢ የምናገኘውን። ባረዘምነው ቁጥር ያንን ገቢ ያንን energy ማመንጨት ችሎታ ስለምናጣ ይሄ ከውይይቱ እና ከድርድሩ አንዱ ነጥብ ነው የሚሆነው።
አዎ ኢንጂነር፣ ባለፈው በክቡር ሚኒስትሩ የተሰጠው መግለጫ ላይ እኔም ተገኝቼ ነበርና በዚህ ጉዳይ ላይ እሳቸው የተናገሩት ግን 7 ዓመትም ቢሆን ኢትዮጵያ የመቀበል አዝማሚያ ላይ እንዳለች አይነት ነበር እሳቸው ሲናገሩ የነበረው። እንደውም 6 ዓመትም አልጠቀሱም። ምናልባት የተለየ ሌላ አዲስ የወጣ ውሳኔ ኖሮ ነው ወይስ እንዴት ነው?
የለ፣ ሂደቱ ይሄ ነው። ክቡር ሚኒስትሩም አጥኚ ቡድን ባቀረበው ከ4 እስከ 6 የማድረግ ሁኔታ ነው። ቅድም እንዳልኩትም ሚኒስትሩም በትክክል እንዳሉት ይሄንን በምናደርገው ድርድር ወደ 7ም የሚሄድ ሁኔታ አለ። ግብጽ በ3 ዓመት ሊሞሉብን ነው እያሉ የሚያቀርቡት እንደ ስሞታ ልበለው፣ ያን አይነት እቅድ ኢትዮጵያ የላትም። በ2 ዓመትም በ3 ዓመትም መሙላትም ቢቻል እንደዛ አይነት እቅድ የለንም። ስለዚህ በትክክል ነው ሚኒስትሩ ያሉት፣ ከ4 እስከ 6 በ scientific ኮሚቴው ሊሆን ይችላል፣ እስከ ሰባትም ልንሄድ እንችላለን የሚል በመሰረቱ ከሱዳንም ከግብጽ ጋር ይሄ ቀርቦ ወደ ስምምነት እየሄድን ባለን ላይ ነው ግብጽ በመሀል ገብታ የራሷን የማንቀበለው አይነት ያቀረበችው እንጂ ልክ ነው ያሉትም እሳቸው።
አዎ፣ ያው ያልተስማማንባቸውን ጉዳዮች እኛም በዜና ፍጆታ ባለፉት ሳምንታት በደንብ አውርተንባቸዋል። ያው በደንብ ያወዛገበው ይህም ስለሆነ ነው ውብርስትም ያነሳችው። ሌላው እኔ እዚህ ጋር ማንሳት የምፈልገው ጥያቄ ደግሞ ሰሞኑን የግብፁ ፕሬዚደንት የተናገሩት ተናግረዋል ተብሎ የወጣ መረጃ ነበረ። ኢትዮጵያ በ2011 እንደ አውሮፓውያን አቆጣጠር በግብጽ የነበረውን የሰላም እጦት እንደ መልካም አጋጣሚ ተጠቅማ ነው ግድቡን የጀመረችው እንጂ በዚህ ሰዓት ቢሆን ኖሮ አትገነባውም ብለዋል ተብሏል። እና ምናልባት እሱ መረጃ ደርሳችኋል ብዬ አስባለሁ። ከዚህ በመነሳት ኢትዮጵያ በአሁን ሰዓት ላይ በተለያዩ አጋጣሚዎች በተለያዩ ቦታዎች ላይ መጣ ሄደት የሚል የሰላም እጦትም እንደዚሁ አለባት፣ የኢኮኖሚውም ጉዳይ አለና እንዴት ነው ለግድቡ ግንባታ መስተጓጎል የሚያደርስ ስጋት፣ ለውጭ ወራሪ ወይም ለግብጽ ክፍተት የሚሆን ነገር አላት ብለው ያስባሉ እርስዎ? እንዴትስ ህዝቡ ይህንን መከላከል ይችላል ብለው ያምናሉ?
በመሰረቱ ኢትዮጵያ እንደ አንድ ሉዓላዊ ሀገር የአጭርና የረጅም ጊዜ እቅድ አላት እና በአባይ ላይ የህዳሴ ግድብ ብቻ ሳይሆን ከአባይ በላይ፣ ከህዳሴ ግድብ በላይ አራት ወይ አምስት የሚሆኑ ግድቦች በ master plan ተጠንተው የተያዙ ግድቦች አሉ። እነኛ የኢትዮጵያ እቅዶች ከየትኛውም ሀገር ፈቃድ ተጠይቆ የሚገነቡ አይደሉም። እንደ ማንኛውም ሉዓላዊ ሀገር የያዝነውን እቅድ በያዝነው እቅድና ለዛ የሚበቃ የፋይናንስና የሌሎች ግብአቶች በተገኙ ቁጥር የሚገነቡ፣ አሁንም በግንባታ ላይ ያሉ የመስኖ ፕሮጀክቶች በአባይ ተፋሰስ ውስጥ አሉ። እነኛ የሌላ አገር ፈቃድ ተጠይቆ አይደለም የሚገነቡት፣ የኢትዮጵያ መንግስት በያዛቸው እቅዶች መሰረት የሚሄዱ ናቸው። የግብፁ ፕሬዚዳንት ክቡር አልሲሲ ያደረጉትን በሚዲያ ሰምተናል። ምናልባት ይሄ ለውስጥ ያለውን ችግር ለማብረድ ተደርጎ የተደረገ ንግግር ይሆናል ብዬ ገምታለሁ። ነገር ግን የህዳሴ ግድብ ሲጀመር በ2010፣ በ2011 አይደለም፣ 2010 መጨረሻ ላይ ነው። ሁለተኛ ያን ጊዜም ሲጀመር የኢትዮጵያ መንግስት ገለልተኛ የሆነ 10፣ አራት የ international ባለሙያዎች፣ ሁለት ሁለት ደግሞ ከግብጽ፣ ከሱዳን ወደ 10 የምንሆን ተቋቁመን የኢትዮጵያ መንግስት ተጽዕኖን የላችሁ፣ እኔ አላደርስም ጉዳት፣ ነገር ግን መተማመን እንዲፈጠር የእናንተም አባላት ያሉበት በ2011 መጨረሻ ላይ የኢትዮጵያ መንግስት ይህንን እንትን አድርጓል። አብረን እንየው ግልጽ ባለ ሁኔታ እኛ ብቻ ሳንሆን ከጀርመን፣ ከደቡብ አፍሪካ፣ ከፈረንሳይ፣ ከእንግሊዝ የመጡ ባለሙያዎችን ከፍለን፣ ሶስቱ ሀገሮች ከፍሏቸው አብረን ከኛ ስድስት ደግሞ ከየሀገሮቹ ተወጣጠን በግልጽ እንየው ብለን ከ150 በላይ የህዳሴ ግድብን ጥናቶች ተደርጎ በማይታወቅ ሁኔታ ለእነዚህ ሀገራቶች ተሰጥተው በግልጽ ቁጭ ብለን ስንመረምር አንድ ዓመት ቆይተን ሪፖርት አቅርበናል። ይሄ እንግዲህ ያኔ የግብጽ የተነሳ ጊዜም የመንግስት የ CFA የሚለውን የትብብር የናይል Basin ን አዘገያለሁ እናንተ እስክትረጋጉ ድረስ፣ ይህንንም በግልጽ ነው የተነገረው። አሁን ፓርላማ አላቀርብም እናንተ እስክትረጋጉ ድረስ። ሁለተኛ ይሄ ቡድንም በግልጽ አጥንቶ የሚደርሰውን ተጽዕኖ ለሶስቱ መንግስታት ያቀርባል አለ። አጥንተን አቀረብን። የትብብር ማዕቀፉም በ Nile Basin ያደረገውን ዘገየ። የእነሱ ተረጋግተው መንግስት የተረጋጋ መንግስት እስኪደርስ ድረስ ይሄ ሆኗል እና አሁን
ያው ክፍተቱን ተጠቅመን አይደለም የጀመርነው የሚለውን
በምንም ነገድ እንደሱ አይደለም።
ያው በኋላ ላይ ጠቅላላ አድርገው ይመልሱታል ብዬ ስላሰብኩ ነው። የመጀመሪያውን የህብረተሰቡ ምን ማድረግ አለበት፣ እንዴት ራሱን ማስጠበቅ አለበት የሚለውን የመጨረሻ የሚሆነው ሀሳብ ምንድን ነው? ከዚህ በኋላ ከእናንተ ከቴክኒክ ቡድን ውይይት በኋላ የሚኒስትሮች ውይይትም ይካሄዳል። ምናልባት በእነዚህ በሁለቱም ውይይቶች ስምምነት ላይ ካልተደረሰ ምንድን ነው ቀጣዩ አቅጣጫ የሚሆነው? ጦርነት አይሆንም መቼም።
አይ እንደው የኛ መርህ አለን። የተደራዳሪዎች የውሃ ሚኒስትር በላይ ኃላፊዎች በሚሰጡት መመሪያ መሰረት ነው የምንደራደረው። ኢትዮጵያ የ transboundary ወይም የድንበር አለፍ ወንዞች ፖሊሲ አላት። እነዚህ ማዕቀፎች አሉ። ዋናው ዓላማችን እንደ ተደራዳሪ ስምምነት እንዲመጣ ነው። ስምምነት መጥቶ አካባቢው በግብጽ፣ በሱዳን፣ በአጠቃላይ በአካባቢው ሰላም እንዲሆን ነው ጥረታችን። እገሌ አሸነፈ እገሌ ተሸነፈ የሚል አካሄድ የለንም እኛ። እንደዛ አይደለም ነገሩ። በአጠቃላይ በአካባቢው ሰላም መጥቶ በግድቡ ጥናት መሰረት ለሱዳን፣ ለግብጽ በሺህ ኪሎ ሜትሮች የሚቆጠር ማስተላለፊያ የኤነርጂ ማስተላለፊያ መስመሮች ተዘርግተው ገና ኤሌክትሪክ እንሸጣለን የምንል አገር ነን። ለአካባቢው ሀገሮች ኬንያን፣ ታንዛኒያን ጨምሮ ሩዋንዳ፣ ሱዳንን፣ ጅቡቲን ጨምሮ ኤሌክትሪክ ኃይል ኤክስፖርት አድርገን ገቢ እናገኛለን የምንል አገር ስለሆንን ዋናው ማዕቀፋችን ሰላም ነው። ድርድሩም ያሸነፍኩ ተሸነፍኩም አይነት ድርድር አይደለም። ዋናው ዓላማችን በአካባቢው ሰላም እንዲመጣ እና የድርድሩን መንፈስ በዛ ማዕቀፍ ውስጥ የሚሄድ ነው። በዛ ማዕቀፍ ውስጥ ሆነን ግን የአሁኑና የሚመጣውን ትውልድ የውሃ መጠቀም መብት በምንም መንገድ እንዲሸራረፍ፣ እንዲነካ የሚፈቅድ አካሄድ አይደለም ያለን። ከታሪክም እንደው ከቅርቡ ከአጼ ምኒልክም ስንጀምር በጣም ጠንካራ አቋም ነው ያለው ተከታታይ በኃይለሥላሴም በንጉሱም ጊዜ በደርግ ጊዜም በኢህአዴግ ጊዜም ሰነዶችን ስንመለከት አንድ አቋም ነው ያለው። የኢትዮጵያን በአባይም ላይም ሆነ በሌሎች ተፋሰሶች የሚገኙ ወንዞች ላይ የማያጠራጥር ክፍተት የማይሰጥ አቋም ነው ያለው። ስለዚህ የአሁኑም እኔ ወደፊትም ተደራዳሪዎች ይሄን መስመር ይዘው ያልተለወጠ መስመር ነው። በቅርቡም ክቡር ጠቅላይ ሚኒስትር ጋር አንዳንድ ለማስረዳትም በቀረብን ጊዜ ያረጋገጡልን ምንም ለውጥ እንደሌለ ነው። እኛም ያየነው ያንን ነው። ይሄ የኢትዮጵያ ጠንካራ አቋም ባላት ሀብት ላይ የመጠቀም አቋም በጣም ጠንካራ ነው እና ለተደራዳሪዎችም ትልቅ እገዛ የሚሆነው ይሄ ጠንካራ አቋም ነው። ይህንኑ ጠንካራ ነው የምናስተጋባው በሁሉም ድርድር። ስለዚህ ይሄ አሸናፊ ተሸናፊ አይነት ድርድር አይደለም ለማለት ነው። በዛው ላይ እንደው ለመጨመር የሚዲያዎች የሚያገኙትን መረጃ ከትክክለኛው ምንጭ ቢያገኙት ጠቃሚ ይሆናል። በመላመት የሚሰጡ መረጃዎች ለህብረተሰቡ እንትን ስላልሆኑ ቴክኒኩን በተመለከተ የግድቡን ስራ ሁኔታ፣ የድርድር ሁኔታውን በተመለከተ ባለቤት አለው። የውሃው ሚኒስትሩ ወይም ክቡር ሚኒስትሩ የሚሰጡት መግለጫ ታማኒነት ይኖረዋል። የግድቡን የቴክኒክ ሁኔታ የፕሮጀክት ስራ አስኪያጅ አለው፣ የኢትዮጵያ ኤሌክትሪክ ኃይል አለ። እነዚህ ናቸው ትክክለኛው ምንጭ። የህዝብን አስተዋጽኦ በተመለከተ አለው መስሪያ ቤት። ስለዚህ እነኚህ የተወከሉ በመንግስት የተወከሉ መስሪያ ቤቶች የሚሰጡት መግለጫ መሰረቱ ያ መሆን አለበት። ለምን ከተለያየ አካባቢ የሚሰጡ መረጃዎች ምናልባት ሊያደናግሩ ይችላሉ የሚልም ሀሳብ አለኝ እና ከዚህ ጋር ከትክክለኛው እና በዚህም ደግሞ አንዳንድ አሁን የምናያቸው ከዚህ ሚስጥር ከዚህ ያገኘን እና የሚሉ ስሜታዊ የሆኑ ነገሮች ለተደራዳሪዎች አይረዱም።
ትክክለኛውን መረጃ
አንዳንድ አሁን የምናነባቸው ከዚህ confidential የሆነ እንደዚህ አግኝተናል፣ ያንን ማውጣት ለእኛ አይረዳም። የሚረዳው ለበታች ሀገሮች ነው። ይህንን ከማድረግ በፊትም ከሚመለከተው መስሪያ ቤት ጋር መወያየትም እኔ የሚዲያም ኃላፊነት ይመስለኛል። እና
ሁሉም ሰው አይን አይኑን የሚያየው ብሔራዊ፣ በኋላም ላይ ሲጠናቀቅ ኩራታችን ይሆናል ተብሎ የሚጠበቅ ትልቅ ፕሮጀክት እንደመሆኑ በእርግጥም ያሉት ጥንቃቄ ከሁሉም በኩል ተገቢ ይመስለናል። እኛም ኢንጂነር ጌዲዮን አስፋው የውሃ መስኖና ኤሌክትሪክ ሚኒስትሩ ዋና አማካሪ፣ እንደዚሁም በግድቡ ዙሪያ ዋና ተደራዳሪ እዚህ ስቱዲዮ ድረስ መጥተው ለጥያቄዎቻችን ምላሽ ስለሰጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን።
አመሰግናለሁ።